አበሻ ዊ አበሻ ዊ ዊ ዊ ዊ ዊ አበሻ በስማ። ሰላም ሰላም፣ እንኳን ወደ አዲስ ኢትዮ በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ ይጠቅማሉ ብላቸውን ስራዎች ይዤላችሁ ቀርባለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። አብራችሁ ይሁኑ። እንግዲህ ዛሬ ይዤላችሁ የመጣሁት ለእኔ የተሰማኝን ወይ ደግሞ ቁም ነገር ነው ብዬ ያሰብኩትን ነው። ይሄ ቪዲዮ ወሬ ብቻ ነው ብላችሁ የምታስቡ ካላችሁ ልትዘሉት ትችላላችሁ። ለእኔ ግን እስከ ዛሬ ድረስ በውጭ ሀገር ያጋጠመኝ እንዲሁም ደግሞ ለምን ይሆናል ብዬ የተሰማኝን ነገር ነው ይዤላችሁ የመጣሁት። እንዲሁም ከአዲስ ዓመት በኋላ ይሄ ነገር ቢቀር ብዬ የምመኘው ነገር ነው። እሱም በእኛ አበሻ community በብዛት የሚባለው ነገር ነው። ብዙ ጊዜ እኔ በስራ አካባቢ ወይ ሰዎች ስራ ላይ ሲጠየቁ ወይ ደግሞ ጎረቤት ላይ ወይ ደግሞ ከተማ ላይ በተለያየ ቦታ ላይ ስትሰሙ አበሻ ምቀኛ ነው፣ አበሻ ወይ አበሻ ተንኮለኛ ነው፣ ወይ ደግሞ ቤት ክራይ ፈልገው ይመጡና ቤት መከራየት ፈልገን ነበር፣ እዚህ አበሻ አለ፣ አበሻ ካለ ይቅር፣ ስንት አበሻ አለ፣ አበሻ ያለበት ይባላል። እና እሱ ነገር በጣም አንዳንድ ጊዜ በጣም ያሳስበኛል፣ በጣም ይገርመኛል፣ ለምን እንደዛ እንደምንል ማለት ነው። ምክንያቱም ውጭ ሀገር ስንኖር ሁላችንም አበሻ ነን። ሰው ደግሞ ራሱን ካላከበረ ማንም ሊያከብረው አይችልምና እኛ እርስ በራሳችን አበሻ ተንኮለኛ ነው፣ አበሻ ምቀኛ ነው፣ አበሻ ካለ ወይ አበሾች ካሉ በስማም የምንል ከሆነ ሌላው ማህበረሰብ እንዴት አበሻ community ውን ሊቀበለው ሊያመሰግነው ወይ ደግሞ በር ክፍት ሊያደርግለት ይችላል ማለት ነው። ስለዚህ ስራ ፈልጌ ነበር ይባልና ብዙ አበሻ አለ እናንተ ጋር፣ አበሻ ካለ ሲቀር ወይ ደግሞ ለአበሻ ለአበሻ እኛ ለኛው ማለት ነው opportunity ዎችን ወይ ደግሞ በሮችን ክፍት አናደርግም። አበሻ ያለበት ቦታ ወይ አበሻ ያለበት ሰፈር፣ አበሻ ያለበት ቤት ይባላል እና አበሻነት ኩራት ውበትነት ነው። አበሻነት ስነ ምግባርነት ነው። አበሻነት ፈሪሃ እግዚአብሔርነት ነው። ሰው ክፉ የሚሆነው አበሻ ስለሆነ አይደለም። ሰው ደግ የሚሆነው አበሻ ስለሆነ አይደለም። በእርግጥ አበሸኝነት ወይ ደግሞ እንደኔ ኢትዮጵያዊ የሆናችሁ አበሻዎች ማለት ነው፣ ሀበሻ ሲባል ፈሪሃ እግዚአብሔር የራሱ እምነት ያለበት፣ እንደ ኢትዮጵያዊነት ደግሞ የብዙ ባህል ከብዙ ባህል የተወለድን ከብዙ ሃይማኖት የተውጣጣን ህብረት ያለን ሰዎች ነን እና አበሻነት የተንኮለኝነት ስሜት ሊሆን አይገባም ብዬ አስባለሁ እና እመኛለሁኝ በ2020 ዓመተ ምህረት በውጭ ሀገር የምንኖር ሰዎች አበሻነታችንን እንደ community ይዘነው ለእድገት በሮችን ክፍት ለማድረግ እንጂ ውይ አበሻ ያለበት ሰፈር በስማም አበሻ አለ እዚህ ህንፃ ላይ ወይ አበሻ አለ እዚህ ሰፈር ላይ እንዲባል ሳይሆን ሀበሾች ተባብረው ለሀገራቸው ይሄን አደረጉ፣ ሀበሾች ተባብረው አንድ የተጎዳች እህታቸውን አንድ የተጎዳ ወንድማቸውን እረዱ ተብሎ ትልቅ ደረጃ ላይ ትልቅ ስም እንዲሰጠን ማየት እፈልጋለሁኝ። እንዲሁም የጀርመናዊ፣ አሜሪካናዊ ወይ ደግሞ ህንዳዊ የተለያየ አይነት ሀገር ክፉ ሰዎች አሉ፣ እርግጠኛ ነኝ። ክፋት፣ ምቀኝነት፣ ተንኮለኝነት የሰዋዊ መግለጫ እንጂ የብሔር፣ የዘር፣ የሃይማኖት ወይ ደግሞ የጎሳ የሀበሻዊ መገለጫ አይደለም ብዬ አስባለሁ። ይህን ቪዲዮ የምትመለከቱ ሰዎች እናንተስ ምን ታዝባችኋል? በተለይ ውጭ ሀገር የምትኖሩ እህቶቼ ማለት ነው። እኔም እል ነበረ፣ ግን ከጊዜ ወደ ጊዜ ያው እየበሰልን ስንመጣ የምታገናዝቡት ነገር አለና አበሻ ምቀኛ፣ አበሻ አበሻ በስማም ስንል እኛ ማንን የሚለውንም ማየት መቻል አለብን ብዬ አስባለሁ። እናንተስ ምን ትሉኛላችሁ? ምናልባት ለእኔ የ2019 ቪዲዮ የመጨረሻ ይሄ ነው። ከ2020 በኋላ ግን የምመኘው በውጭ ሀገር ያላችሁ የውጭ ሀገር calendar ስለምንጠቀም ማለት ነው ሀበሻው unite ሆኖ ዘር ለዘር ተከፋፍሎ ሳይሆን እቺ አበሻ ወይ አበሻ ያለበት ሳይሆን community ሆኖ ልጆቹን በሀገር ቋንቋ፣ በሀገር ሃይማኖት፣ ግብረ ገብነት የተጎዳ ቀና የምናደርግበት፣ ሀዘን የደረሰበትን የምናጽናናበት ጊዜ እንዲሆን እመኛለሁኝ። በጣም እጸልያለሁ ማለት ነው። ሀበሻዊነት ኩራት እንዲሆን እንጂ የምቀኝነትና የተንኮለኝነት መገለጫ እንዳይሆን እንዲሁም እመኛለሁ።
አስባለሁ እንደማይሆንም ማለት ነው። ይህን ቪዲዮ የምትመለከቱ ሰዎች የእናንተስ አመለካከት ምንድን ነው? በጣም አጭር ነው። ምናልባት ደግሞ ለሌሎቻችሁ ምን አይነት ሀሳብ ይዛ መጣች ወይ ደግሞ ሜሮን ሀሳብ አለቀባት እንዴ ልትሉ ትችላላችሁ። ለእኔ ግን ከማንነት በላይ ምንነት የለም ማለት ነው። ከየት ነው የመጣችሁ ስባል ሰፈሬን ጎሳዬን ሳይሆን የምጠይቀው ኢትዮጵያዊ ብዬ ነው የምገልጸው ማለት ነው። መንገድ ላይ ሳልፍ ደግሞ ሌሎች የኔ ዜጎች ሳዩ እንዴ ሀበሻ እዛ ጋ አለች ብለው ስለሆነ ሀበሻ ስለሆንኩኝ እኔም የሀበሻ ስም ጥሩ ስም ይዞ፣ ጥሩ ስነ ምግባር ይዞ፣ ጥሩ community ይዞ ለቁም ነገር እንዲደርስ ስለምመኝ ነው ይህንን topic ይዤ የመጣሁት። ለእናንተስ ይህን ቪዲዮ ለምትመለከቱ ሀበሻነት ምንድን ነው ለእናንተ? እውነት ምቀኝነት፣ ተንኮለኝነት ሀበሻ ውስጥ ይካተታል ወይስ ሰዋዊ ጸባይ ነው የሚለውን ለእናንተ ሰጥቻችኋለሁ። ለእኔ ግን እንደ ሀበሻነት ሀበሻ ስነ ምግባር ነው። ሀበሻ ፈሪሃ እግዚአብሔርነት ነው። ከምንም በላይ ሀበሻ ፍቅር ነው እላለሁ። የውጭ ሀገር ያላችሁ መልካም አዲስ ዓመት፣ መልካም ጊዜ። Subscribe ያላደረጋችሁ subscribe፣ like፣ comment፣ share እንድታደርጉ ጋብዛችኋለሁ። መልካም ጊዜ፣ መልካም ሰንበት።